ጤና ይስጥልን፣ እንደምን ቆይታችኋል? ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ በዛሬው ዕለት ደግሞ ከትናንት የቀጠሉ መረጃዎችን ይዘን ቀርበናል። በትናንትናው ዕለት እንግዲህ በቻግኒ ከተማ እጅግ አሳዛኝ መረጃ መሰማቱን አስደምጠናችሁ ነበር። ንጹሐን የሆኑና በምንም ሁኔታ ውስጥ እጃቸው የሌለባቸው በማንነታቸው ብቻ አገው ስለሆኑ በልዩ ኃይሎች በዞኑ አመራሮች ትዕዛዝ መሰረት የተገደሉ ንጹሐን አገዎች መኖራቸውን ቀንጨብ ያሉ መረጃዎችን በትናንትናው ዕለት ወደ እናንተ አድርሰናል። አሁን ደግሞ ተጨማሪ መረጃዎችንና በቻግኒ ከተማ ያሉ የአገው ሚዲያ ምንጮች ጋር የስልክ ቆይታ አድርገናል። ስለ ግድያውና ከተማው ላይ ስላለው ሁኔታ ተጨማሪ መረጃዎችን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩና ቪዲዮን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን አሳዩ። አገው ምድር አዊ ብሔረሰብ ዞን ቻግኒ ከተማ ውድ ልጆቿን በስሙ መንግስታዊ ውስጥ ውስጡን በፋኖ በሚመራ በአማራ አድማ ብተናና በብሔረሰብ ዞኑ አመራር ቀጥተኛ ትዕዛዝ ተረሽነዋል። ይህ ተግባር የአገውን ዲሞክራሲያዊ ትግል ለማኮላሸት የተሰራ ሴራ ከመሆኑም በላይ የአገውን ሕዝብ ዘር ለማጥፋት ለረጅም ጊዜ ታቅዶ የተሰራ ስራ መሆኑን የአገው ሕዝብን ጉዳይ በቅርበት የሚከታተሉ አካላት ይገልጻሉ። የአገው ሕዝብ የአይን ብሌን የሆኑና ከመንግስት ጎን በመሆን ከፍተኛ አስተዋጽኦ ያበረከቱ አገዎችን ጽንፈኛውና አገው ጠሉ ቡድን እያሳደደ ይገኛል። በትናንትናው ዕለት በቻግኒ ከተማ አድማ በሌለበት ከተማ የአማራ ክልል አድማ ብተና ከቤት እያወጣ ንጹሐን አገዎችን በአደባባይ ሲረሽን ውሏል። በዚህም የክልሉና የአዊ ብሔረሰብ ዞን አመራሮች ከጽንፈኛው ፋኖ ጋር በመተባበር በርካታ ንጹሐን አገዎችን ሲረሽኑ እንደነበርም ተረጋግጧል። በዚህም ከክልሉና ከአዊ ብሔረሰብ አስተዳደር ዞን አመራሮች ቀጥተኛ ትዕዛዝ የተቀበሉ አድማ ብተናዎች ከጽንፈኛው ፋኖ ጋር በመተባበር በርካታ ንጹሐን አገዎችን ሲረሽኑ እንደነበር ተረጋግጧል። እጅግ በርካታ ንጹሐን ወጣቶችና ሴቶች እንዲሁም ንጹሐን የከተማ ነዋሪዎች የተገደሉ ሲሆን ከነዚህም መካከል አንደኛው አቶ ፈረደ ሻለም ወጣት ባለሀብት ሲሆን ወንድሙ ከተቀመጠበት ቤት ሲገደል አስክሬን ሊያነሳ በባጃጅ እየሄደ እያለ ከባጃጅ አስወርደው በአሰቃቂ ሁኔታ ገድለውታል። አቶ ፈረደ ሻለም ሙሉ ዓመቱን ከጽንፈኛውና አገው ጠሉ የፋኖ ቡድን የአገውን ሕዝብ ሲከላከል የነበረ የሕዝብ ልጅ ነበር። ሁለተኛ ደግሞ አቶ ደምሰው በሪሁን ሲሆን ምንም ሳይል በበሩ ሲያልፉ ከቤት አስወጥተው በአደባባይ ገድለውታል። ሶስተኛው አቶ ነጋ በሪሁን ወንድሙ መሞቱን ሰምቶ ከአቶ ፈረደ ሻለም ጋር አስክሬን ለማንሳት ሲሄድ አብሮ የተረሸነ ነው። እንዲሁም አራተኛ የኔ ዓለም ተፈራ ይባላል። በትናንትናው ዕለት በቻግኒ ከተማ የተገደሉት እነዚህ በስም የተጠቀሱት ብቻ ሳይሆኑ በርከት ያሉ ንጹሐን አገዎች ከህፃን እስከ አዋቂ ከሴቶች እስከ አዛውንት ድረስ በጠራራ ፀሐይ በአደባባይ የተጨፈጨፉ ሲሆን ትክክለኛ የሟቾችን ቁጥርና ማንነታቸውን ማረጋግጠን በቀጣይ የምናደርስ ይሆናል። ሌሎችም በጽንፈኛው ፋኖ ህዝብን አናስደፍርም በማለት ሲፋለሙ የነበሩ በመንግስት ስር የተሰማሩ ግለሰቦችን ጨምሮ ኃላፊነት በጎደለውና በአረመናዊ ሁኔታ ተጨፍጭፈዋል። በዚህ ተግባር ጥልቅ ሐዘን የተሰማቸው ወገኖችም የሚከተለውን መልእክት አስተላልፈዋል። በትናንትናው ዕለት በአገው ብሔረሰብ ልዩ ዞን ቻግኒ ከተማ የተሰራው ግፍ በአገው ህዝብ ላይ ሆነ ተብሎ እየተሰራ ያለውን ስራ የሚያረጋግጥ ተግባር ነው ብለዋል። የአማራ ክልል አድማ በታኝ የተባለ የፋኖ ግልባጭ ትናንት በቻግኒ ከተማ ታዋቂ ባለሀብት የሆኑ ግለሰቦችንና ሌሎችንም ንጹሐን በአደባባይ ተኩሶ ገድሏል። ከተገደሉት በርካታ ንጹሐን መካከል አቶ ፈረደ ታታሪ ባለሀብት ሲሆን በከተማው ውስጥ በተለያዩ ቢዝነሶች ተሰማርቶ የሚሰራና የራሱ ሆቴል ያለው፣ ከስራ በቀር ምንም አይነት የፖለቲካ ሽኩቻ ውስጥ የሌለ፣ በአካባቢው ተሰሚነት ያለው የተከበረ ሰው ናቸው። የነገሩ መነሻ የአማራ ክልል አድማ በታኝ ታናሽ ወንድሙን ጠርቶ ጥይት አርከፍክፎ መግደሉን ሰምቶ የወንድሙን ሬሳ ለማንሳት ከሌላኛው ወንድሙ ጋር በባጃጅ ተሳፍረው የወንድሙን ሬሳ ለማንሳት ሂደው ገና ከባጃጅ እንደወረዱ አከታትለው በመተኮስ እሱንና ወንድሙን ከመጀመሪያው ሟች ወንድማቸው ሬሳ ጋር ቀላቅሏቸዋል። በዚህ ዞን ውስጥ ካሉት ወረዳዎች ፋኖ ያልጨፈጨፈውና እስካሁን ያልገባው ቻግኒ ከተማና ጓንጓ ወረዳ ነበር። በዚህ የተናደደው የክልሉ አድመኛ አድማ ብተና ሆነ ብሎ ምንም በሌለበት ህዝቡን በጠራራ ፀሐይ በመጨፍጨፍ የፋኖን ተልዕኮ እያሳለጠ ይገኛል። ይህ ዛሬ የተለኮሰው እሳት አካባቢውን የጦርነት ቀጠና ለማድረግ ታቅዶ መሆኑ ምንም ጥርጥር የለውም ሲሉ በርካቶች ሀሳባቸውን ገልጸዋል። ከዚህ ቀጥሎም የቻግኒ ከተማ ነዋሪ ጋር በቀጥታ በስልክ ያደረግነውን ቆይታ ወደ እናንተ የምናደርስ ይሆናል።
ትናንትና ያው ቻግኒ ላይ እንደሚታወቀው የተፈጠረ ችግር አለ። የተፈጠረው ችግር ላይም እንግዲህ የተጎዱት ሰዎች ምንም አይነት ችግር የሌለባቸውና በአገውነት ብቻ ነው የሞቱት። ገዳዮቹም ያለምንም ወንጀል የክልሉን ቀጥታ የክልሉን ሴራ በመቀበል የዞኑ ዞናችን አመራር በኩል የክልሉን ሴራ ተቀብለው ቀጥታ እንደ ስራ አስፈጻሚነት ሰዎቹን ማስገደል ይችላል ማለት ነው። ከሞቱት ሰዎቹ መካከል አንደኛው ፈረድ ሻለም፣ ሁለተኛው ደምሶ በሪውን፣ ሶስተኛው ነጋ በሪውን፣ አራተኛው የኔዓለም አስራት፣ አምስተኛው ገደውን የሚባል ያው ከአንድ ቤተሰብ ወደ አምስት ሰዎች ተመተዋል። አራት ሞተው፣ ሌላኛው ደግሞ አንዱ ከቤተሰብ ውጭ ደግሞ የኔዓለም በሪውን የሚባል ሞቷል ማለት ነው። እነዚህ ሰዎች ምንም ለምንድን እንደሞቱ ሲባል ያው ግልጽ ነው። ትናንትናው ደግሞ ትናንት ወዲያ ውጊያ ነበረ። አጎራባች ከቻግኒ አጎራባች ትሪጊ ከሚባል ውጊያ ነበረ። ጽንፈኛ ፋኖ ነው ውጊያ ነበረው። ያንን በመንግስት ጎን በመቆም ሲፋለሙ የነበሩት ናቸው። እነዚህ ሟቾች በጣም ውስጥ ያሉት ናቸው። በሚገርም ሁኔታ የሚያሳዝን ሟቾቹ በጣም በሚያሳዝን ሁኔታ እሳት ውስጥ እያሉ ነው። ይህንን የፌዴራል መንግስት በአስቸኳይ ያው አገው እንግዲህ እንደ ኢትዮጵያዊ ነጻነት እስከ መቼ እንደዚህ ቆራምጦ ተቸግሮ የሚኖረው? በአስቸኳይ ሰሞኑን የአስቸኳይ አዋጁም ተነሳ መሰለህ በክልሉ መንግስት ቀጥተኛ ሲያሳ እንደዚህ አይነት ተፈጽሞ ያለው ኮማንድ ፖስቱን በአስቸኳይ እንደገና በመከላከያ እንዲመራ እንፈልጋለን ሰውነትን። ስለዚህ ይሄ የክልሉ መንግስት ቀጥታ በጎን ጥይት እያቀበለ በጎን ደግሞ የአገውን ህዝብ ገባ እያለ የማገድ እያስጨረሰ ነው ያለው። ስለዚህ አገው እየሞተ ነው፣ እየጠፋ ነው ያለው። ፌደራል መንግስት እጅ አስገብቶ እዚህ ላይ እኛ ምን ኃላፊነት መውሰድ ማስቻለ የሚለው ሀሳብ አለ። አዎ፣ በዋናነት ሰዎቹ ትኩረት እንዲሰጥባቸው የተደረገው ለምንድን ነው? ለሀገር ተቆርቋሪ ናቸው። በጣም ከምንም በላይ ለሀገር ተቆርቋሪ ናቸው። እነዚህም ሰዎች ይህ ከመሆኑ የተነሳ ታጥቀው ይጓዛሉ። ይህ ማለት ለማን ለሚመራ አለ ለዛ ነው። ገዳዮቹን ቀጥታ ከክልል ነው የተላኩት። የሱ አመራር በኩል እዚህ ታች ያለው አመራር ጋር ታስረው ሰዎቹ አገው የሚሉትን ሰዎች አጥፍተው አማራነትን ወይም የጽንፈኝነትን ለማስፈት ለ11 ወራት አሁን እንግዲህ የቆመው የአገው ህዝብ ተላልፎ ወደ ባህር መሄድን መታከምን ያቆመው 11 ወራት አልፏል። ይህንን ግን የፌዴራል መንግስት ምንም ያደረግልን የለም፣ የደረሰልን ነገርም የለም። የታገለ ለፌዴራል መንግስት ያን ሆነ እየደረሰ የፌዴራል መንግስት ግን እስካሁን ያየልን አይደለም። ምንም አይነት ቻግኒ ከተማ እስከ ክልል የሚታወቁ ሰዎች ናቸው። መንግስትን ደግፈው ጽንፈኝነትን የሚቃወሙ ናቸው። አጥብቆ ጽንፈኝነትን ይቃወማሉ። ግን በተዘዋዋሪ የክልሉ መንግስት ቅድም እንዳሉ ጽንፈኛ ይደርሳል፣ ግልጽ ነው። ጽንፈኛ በጎን ጥይት እያቀበለ ብያለሁ ቅድም። ይህንን ደግሞ እውነት ከልባቸው ስለሚታገሉ እነዚህ ሰዎች ለምንድን ነው እነዚህ ጽንፈኞችን አጥብቆ የሚቃወሙ የሚለውን ቀጥታ የታየው ሰዎች ሲመጡ፣ ስለዚህ ሐምሌ 27 ሰዎች ታስሉን ያሉ አቅምም አላቸው። እንግዲህ በብዙ በጉልበትም በሀሳብም በጥይትም በንብረትም ጽንፈኛ ወይም ሊያሳይ ለምን ጽንፈኛ ነን የሚለው የፈጠረበት ሁኔታ ያለ።
አገው ሚዲያ በዚህ አገውን የማጥፋት ጭፍጨፋ ለተገደሉት ንጹሐን የአገው ቤተሰቦች፣ ጓደኞችና ለመላው የአገው ሕዝብ መጽናናትን እየተመኘን መረጃዎችን እየተከታተልን የምናደርስ መሆናችንን መግለጽ እንወዳለን።
በቀጣይ መረጃ በቀጣይ ቪዲዮ ተመልሰን እስክንገናኝ በያላችሁበት ሰላም ቆዩ።